Subscribe ብታደርጓት ደስ ይለኛል። እሺ፣ ወደ አብርሽ ሲሄድ፣ ስለዚህ አብርሽ ማቅረብ ያለባችሁን ጥያቄ በጨዋ መልክ፣ አንድ ስድብ እንኳን ተከትላ ከሄደች መቼም ከቤት ውስጥ ገብታ አይደለም ያስወጣት፣ እሷ ነች ከፍታ በር የወጣችሁ ተብሏል። ወድሃን የመጣችው፣ ስለዚህ ይዛት ጠፍታል። ስለዚህ ፍቅር አለ ማለት ነው።
Okay፣ ዜና በዘነዘና ፖሊስ ማለት ነው የሰጠው ምላሽ ሩታ በር ከፍታ ነው የወጣችው። አብርሽ ምንም አይነት ጥፋት የለበትም። ሽማግሌ ማስላክ አለበት፣ ማግባት አለበት በጉራጌ ደንብ ተብሏል። ግን ችግሩ ደግሞ ፖሊሱ ደግሞ ለአሚ subscribe ም አድርጉ እያለ ነው። ወይ ጉዲ! አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የኦምኒያ ቲዩብ ታዳሚዎች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? ልኝ ሰላማችሁ ባላችሁበት ብዝት ይበልልኝ ውዶቼ። አንዳንድ information ከፈለጋችሁ እንግዲህ ዞላ ቲዩብ ይኸው ቁጥሩን እያሰራጨ ነው። እንደዚሁም ውዶቼ የምወዳችሁ ወይ ጉድ መጽዮ ዞላ ቲዩብ it's great። ግን አንዳንዴ ያኔ ስለ አሚ ማሰራጨት የለብህም ማለት ነው። ለምን አንደኛ ነገር አፋችንን መሰብሰብ አለብን። ድራማም ሆነ ምንም ሆነ በሰው ቢዝነስ አይመለከተንን። ስለሚመለከተንን ነገር ብቻ ነው ማውራት ያለብን። ስንደግፍ ደግሞ ሰው መሳደብ የለብንም። እዚህ ጋር አብርሽ የምንወድ ከሆነ ፍቅርን መሳደብ የለብንም። ሩታ የምናከብር ከሆነ የሩታን እህት መሳደብ የለብንም። ግን አግባብ የሆነ የመልስ ምት መስጠት ነው ያለብን እንጂ ማለት ነው። እና በቃ ውዶቼ አታስቡ፣ ለማንኛውም አታስቡ፣ አታስቡ ተብሏችኋል። አታስቡ እሺ። በቃ በቃ ነው ነገሩ፣ በቃ ነው ነገሩ። እንዳትጨናነቁ፣ እንዳትጨናነቁ ውዶቼ ማለት ነው። አብርሽ ሩታ ሰላም ናቸው። ብዙ ጊዜ ስለ አብርሽ ሩታ የምትጨናነቁ እህቶቼ yesterday ም ቲክቶክ ላይ ማለት ነው ቲጂ እህታችን እንግዲህ ማርያምን ብላ ነው የማለችው። ከአንዴም ሁለቴ ቪዲዮ ለተጨነቃችሁ እህቶቼ አሰራጭቻለሁ። ግን ያው እኛ አብርሽን ስንወድም ስህተት ካለ ዝም አንልም ማለት ነው። አብርሽ ያው ካለበት ተመልሶ መጥቶ ሽማግሌ መላክ አለበት። ሀላስ ከዚህ በፊት ድራማም ሆነ አልሆነ እኛን አይመለከተንም። ሀላስ አብርሽ የምንወድ ከሆነ ውዶቼ ዛሬ የሆነ ነገር ተብሏል ብለን እሱ ላይ ሌላ ነገር ማሳደር ሳይሆን እኛ የምንፈልገው የመጨረሻው ነገር ሰው ሆነው የማይሳሳት የለም። የመጨረሻው ነገር ምንድን ነው? አብርሽ ሩታ አንድ እንዲሆንልን ዳዋ ማድረግ ነው። እናትን አትሳደቡ። የማንኛውም እናት መሳደብ የለባትም። እየነገርኩ ነው እኔ ከድሮም ማለት ነው። እናት አትሳደቡ። ዞላ ቲዩብም እየተናገረ ነው። እንግዲህ እሁድ ዕለት respect ባለው ምትመጡ ከሆነ ዞላ ቲዩብ ላይ የሩታ እናት ይመጣሉ ተብሏል። ያኔ ሰው ሆኖ ብዙ ስህተቶች ያስጠፋሉ። ሩታና አብርሽ ያው ያጠፉት ጥፋት አለ እኮ ውዶች፣ እንወዳቸዋለን። ያጠፉት ጥፋት አለ፣ ግን sorry፣ ግን ይህን ጥፋት ሰው ከስህተቱ ይመለሳል። ሀላስ አራት ነጥብ። ሩታዬም ከመጀመሪያውኑ ወደ ፍቅር እንደዚህ አይነት ነገር እያለን ነው። ሽማግሌ ሽማግሌ እኛ ያኔ እኛ ዩቲዩበሮች እኔ አሁን ለምሳሌ ከነ አብርሽ መልካም ነገር ወስዳለው። ትምህርት ሲያስተምሩ ትምህርት ነክ ትምህርት ማለት ትዕግስትነት፣ ሲሰደቡ መልስ አይመልሱም። መልካም ነገር እየተጣላ ማስታረቅ እንደ ሩታ ይሄን ይሄን ወስዳለሁ። ግን ያው እንደ ዩቲዩብ ተጠቃሚ የሆነ ነገር እንዳለ ከድሮም እኔ understand አደርጋለሁ። ለምን የሆነ ሰዓት ላይ እኔ አብርሽን ሩታን ሳልደምር ቤተሰብ ሳልሆን ዝም ብለን ቪዲዮ በምሰራበት ሰዓት ላይ የተንቢ ተናግራ ነበር። ስለ ዩቲዩበሮች ተናግራ ነበር፣ ከአፏ አምልጧት ማለት ነው። እና የተንቢን የሆነ ነገር እና አብርሽ ግማሹ percent ትክክል ናቸው፣ ግማሽ percent ደግሞ የሚሰሩት ቪዲዮ ያኔ እንደማንም ዩቲዩበሮች ለቅመም ያክል ነው። እኛ አሁን የቲክቶክ እያመጣን ከላይ እንደምንለጥፈው የለም እንደዛ ነው። ሙሉ ደግሞ ቲክቶክ ላይ ያሉት እህቶቼ እና አብርሽ የሚሰሩትን ሁሉ አንድ እውነት ነው የሚያደርጉት ማለት ነው። ሁሉንም እውነት አላረግም ከዚህ በፊት እንደነገርኳችሁ ማለት ነው። ፍቅር የሚሰጣጡት እውነት ነው እላለሁ። ከዛም በኋላ ግን የሚመጣዎች ነገር የምጠራጠረው ነገር አለ ማለት ነው። እኔ ብቻ ሳልሆን ብዙዎቻችን አለን። ግን አብርሽን እንወደዋለን፣ እናከብረዋለን፣ ሩታን እንወዳታለን። ቪዲዮ አንሰራም፣ አናወራም። ይሄ ነገር እውነት፣ ይሄ ነገር ውሸት አንልም። ለምን ከነሱ እውነትና ውሸት መለየት ሳይሆን ቪዲዮ የምንሰራው ስለምንወዳቸው መልካም ነገራቸው ለመቅሰም ነው። አብርሽና ሩታ ስለ ብሔር አያስተምሩም። አብርሽና ሩታ ስለ ዘር አያስተምሩም። እና አብርሽና ሩታ ለመልካም ነገር ነው የሚያስተምሩት። ስለዚህ ስለ ዘር ስለ ሃይማኖት አያስተምሩም። ለእኔ የሚጠቅመኝን ነገር ወስዳለሁ። መልካም ነገራቸውን፣ ጥሩ ነገራቸውን፣ የሚወደዱ ናቸው። ሩታዬን ወዳታለሁ፣ አከብራታለሁ። የፈለገ ነገር አታ ከአብርሽ ጋር ባይቀጥሉ እንኳን ግን ኢንሻላ ይቀጥላሉ። ለምን አሁን ዞላ ቲዩብም እንዳለው አሁን እኛ እንደምናወራው አይደለም ውዶቼ ማለት ነው። ትናንትም ተናግሬያለሁ። ወደ ህግ ቦታ ከተካሄደ እኛ እንደምናወራው አይደለም። ለምን አብርሽ ግዴታ ወዶ ሳይሆን በግዱ ያገባታል ማለት ነው። ገባችሁ? ከቤት ወጥታለች። ህጉም እንደዛ ነው እና ዞላ ቲዩብም ተናግሯል። ይሄ ህግ ቦታ ነው፣ ግን ያለውን ነገር ያው በሽማግሌ ምናምን ያልቃል። ከዚህ በፊት ያለው ነገር ከቤት አደረች ምናምን እሱ ሳይሆን ስለ ድሮ ማሰብ የለብንም። እሺ ውዶቼ፣ አንድ ሰውን ስንወድ ደግሞ ከልብ ነው ውዶቼ፣ እንደነገርኳችሁ ማለት ነው። ግን ያው ራሳቸውን control እያደረጋችሁ አብርሽ ሩታ ይጋባሉ። አራት ነጥብ። አትሳደቡ ማንንም ሰው ማለት ነው ውዶቼ ማለት ነው። አብርሽና ሩታን ለተናገረ መልስ እንሰጣለን፣ አግባብ የሆነ መልስ ከስድብ ውጪ ማለት ነው። እና ውዶቼ የምወዳችሁ እንግዲህ ዞላ ቲዩብ
የሚታይ አይደለም። እንደ ቀልድ የሚታይና እንደ በፊቱ እንደ ከሌ እንደዚህ ተፈጠረ እንደዚህ ሆነ ምናምን ሄደች መጣች ተሞሸረች ወንድሞ ከለካ እንደዚህ የሚባል ነገር አይደለም። ያ ድራማ ነው። አሁን ግን ትክክለኛ ብጥብጥና ትክክለኛ ነገር ስለሆነ ይሄ ነገር መጥራት አለበት። ሆይ ሆይ የምትሉም ተዉ። በዛ ላይ ደግሞ እናት አይሰደብም። እናት የምትሰደብ የፈለገ እንደው የፈለገ ብታጠፋ ሩታ ደጋፊ ነን ብላችሁ የእሷን ወንድም እህት እናት የምትሳደቡ ሰዎች እሷ ትደሰታለች? ትደሰታለች?
እና ውዶች የምወዳችሁ እናት የምትሳደቡ፣ እናት ላይ X የምታረጉ በጣም አላህን ፍሩ። Reality ውን ነግሬያለሁ። ከዚህ በፊት የማማ ጨቤ እናት ስትሳደብ ሰሚራ በጣም ነው ደም የፈላው፣ በጣም ማለት ነው። እናት ምንም ምንም ታድርግ እናት መሰደብ የለባትም እንዴ። እኔ ብሆን እውጣቸዋለሁ። እናት ላይ እኔ X አላደርግም ሲጀመር ማለት ነው። የማንንም እናት ላይ አታኔ ሩታዬን ወዳታለሁ ማናት ሜላት ላይ X አላደርግም። እና እናትም የምትሳደቡ እናት አላ እንደዚህ ያኔ እንደዚህ አይነት እናት አይተን አናውቅም። እኔ እናቴ ማለት የኔ እናት ልዩ ናት። Reality ውን ነው። ዝናብ ሲዘንብ ጥላ ይዛልኝ የምትወጣ ፀሐይዬ ረጅም እድሜና ጤና ያኖርልኝ። Reality ውን ነው። እንደ ሕፃን ልጅ ሚስጥር የምትደብቅ እኔ እናት ማቀው የእኔ እናት ብቻ ሳትሆን እኔ ኢትዮጵያ ውስጥ እኔ ማቀው እናት ገበና የምትሸፍን፣ ከቤት ወጥተን ስንዞር የት ናት ሲባል ሱቅ ልኪያታለሁ ትመጣለች፣ እየተጫወተች ነው የሆነ ነገር ሚስጥር የምትደብቅ ናት እናት ማለት። ግን እናት ማለት ሚዲያ ላይ እናት ልጅ የምታዋርድ እናትና እህት አይቻላቅ። እና ሲያጌን እኔ ከሩታዬ ምን ተማርኩ መሰላችሁ? እኔ እህቷ ሜላት ወታ ስለ ሩታ ገበና ሚስጥር ያወራችላትን ሚዲያ ላይ ስታወራ እኔ አፈር ቆፍሬ ነው በቃ እኔ እንጃ። በሁለተኛው ቀን መኪና ትለማመዳለች። ሩታ ማለት smart ነው ያልኩት። እኔ በሩታ ቦታ ብሆን ብን ብዬ ነው የምጠፋው። እንዴ እህቴ አንድ ነገር ትሆናለች፣ እህቴ ብትሞትብኝስ? ለምን ገና ታዳጊ ልጅ ናት። ማሸማቀቁ፣ ህዝብ ማዋረዱ፣ አንድ ነገር ብትሆንስ? ሩታዬ ከአብርሽ ጋር መጥፋቷ ነው እንጂ ህይወቷን ብታጠፋስ? ይሄ እኮ የሴጣን ስራ ነው። Reality ውን ነው የምነግራችሁ። ለምን ብዙዎች እኛ አካባቢ ወንዝ ገቡ ራሱ እንዲሆነ እየተባለ ነው፣ በትንሽ ነገር ማለት ነው። በትንሽ ነገር እና አንድ ነገር ልጃችን ብትሆንስ ብሎ እንዴት አንደኛ ነገር ያው ቤተሰቡ አልተማረም መሀይም ነው እንጂ እራሳቸው መጨረስ አለባቸው ቤት ውስጥ ማለት ነው። እኛ እኮ አይምሮ አለን። ዩቲዩብ ብዙዎች እየሰሩ ነው። በመሀሉ ድራማ አለ፣ በመሀሉ ውሸት አለ። ሁላችንም ቻናል ላይ እኔ የምናገረው አንደበቴ ውሸት ባላወራ thumbnail ኤ ውሸት ነው። ውሸት የማንኛውም ቻናል ላይ አለ። ይሄ ያኔ አንዳንዴ የዋህነት ብዙ የሩታዬ ወዳጆች ሙሉን ነገር ያምናሉ። እንደነገርኳችሁ እኛ እንወዳታለን፣ እናከብራታለን። ግን ሙሉ ሁሉንም ነገር አናምንም። እኛ የራሳችን ዋትሳፕ ነው የምናወራው፣ ብናወራ እንኳን ጓደኛ ለጓደኛ። የሩታዬና የአብርሽ ፍቅር እውነት ነው፣ እንወዳቸዋለን። የሆነ የሆነ ነገር ግን ሀሰት እንዳለ ከየትም ከዚህ በፊት ስለሰማን ሚዲያ ላይ ግን ቻናላችን ላይ ሩታ እንደዚህ ውሸት፣ አብርሽ እንደዚህ ውሸት አንልም። አብርሽና ሩታ ፍቅር ነው የሚያስተምሩት። እንደ ማንም ዩቲዩበሮች የሆነ ነገር የሚዋሽ ነገር ይኖረዋል። ይህን ነገር ደግሞ አይጋነንም። በቃ አራት ነጥብ። የፈለገ ነገር ቢሆን ሩታና አብርሽን ከመውደድ ወደኋላ አትበሉ። ፒፒቲ ፒፒቲ baby አደ ይቅርታ።
እንግዲህ ይዛት ከሄድ ተከትላ ከሄደች መቼም ከቤት ውስጥ ገብታ አይደለም ያስወጣት፣ እሷ ነች ከፍታ በር የወጣችሁ ተብሏል። ወዳህን የመጣችው ስለዚህ ይዛት ጠፍታል። ስለዚህ ፍቅር አለ ማለት ነው። ያን ደግሞ በሽማግሌ ነው የሚቋጨው። እንግዲህ የራሴን ብሶት ሳወራ።